እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን።
እኔ ከዋልታ ነው የመጣሁት፣ ራሄል እባላለሁ።
እሺ እሺ።
ታወቃችሁ።
እኔ አይን አለም በየነ እባላለሁ።
እንግዲህ ዛሬ ከእናንተ ጋር ሆነን ሸክላ ካፈሩ ጀምሮ እስከ መጨረሻው ምርቱ ምን እንደሚመስል እኛ ተመልክተን ለተመልካቾቻችን ማድረስ ነው የፈለግነው እና እንግዲህ መጀመሪያ ሸክላ የሚጀምረው ካፈር ነው አይደለ?
እሺ። አዎ።
እስኪ ያው ምን አይነት አፈር ነው? አፈር እንዴት ነው የምትመርጡት?
እኛ አፈር የምንመርጠው አንደኛ የሆነ ጭቃ ራሱን የቻለ ለሸክላ የሚሆን ነው የምንመርጠውና ያንን ነው የምንጠቀመው። ከዛ አመጣጡም መጀመሪያ ዋሻ የሆነ ነገር ነው የሚቆፈርበት። ከዛ ተቆፍሮ መጥቶ እንደዚህ በማዳበሪያ እንደምናየው ተሞልቶ ነው ወደዚህ ወደ ማስጣት ደረጃ የምንሄደው። አሁን ይሄ ገና አልደረቀም፣ እያስጣጣ ነው እንዲደርቅልን እና ለምንፈልገው አገልግሎት እንዲውል ነው እያደረግን ያለ ነው። ከዛ ይሄኛው ከደረቀ በኋላ ያኛውን መድረቅ አለበት። የዚህ መቀላቀያ ነው፣ ብቻውን አይሰራም።
አንድ ላይ ነው።
አዎ። ስለዚህ
ከየት ነው ግን ይህን የምታመጡት? አሁን አዲስ አበባ ውስጥ ነው ያለ ነው አይደለ?
አዎ።
ይሄ ነገር ከየት ይመጣል?
እዚሁ ነው አዲስ አበባ ውስጥ ማርያም ወንዝ የሚባል ቀጨኔ አካባቢ የሚገኝ ከዛ ነው የሚመጣው።
Okay፣ እዛ ነው ያለው።
አዎ እዛ ነው ያለው። ራሱን የቻለ ቦታ አለው። ከዛ ላይ ነው የሚመጣው።
ሁልጊዜም እዛ ሄዳችሁ ነው?
ሁሌም እዛ ሄደን አሁን እያስመጣን ነው የምንጠቀመው። በድሮ ራሳችን እየሄድን ነበር የምናመጣው፣ ግን አሁን ያው ትንሽ ቴክኖሎጂ ሲጨመርበት በጭነት እያመጡልን እዚህ እየገዛናቸው እንጠቀማለን።
አፈሩ መጀመሪያ ስትመርጡት አሁን አፈር ሁሉም አፈር ሸክላ የሚሆን ይመስለናል አይደለ?
አይሆንም፣ አይሆንም።
እንዴት ነው የምትመርጡት እናንተ? በምንድን ነው የምታውቁት? አሁን ይሄ የሸክላ አፈር ነው።
ይሄ የሸክላ አፈር ነው፣ ንጹህ አፈር ነው። በቃ በዛ እንመርጠዋለን። የማይሆን ከሆነ እንመልሳለን።
አይታችሁት?
አይተነው አዎ፣ የማይሆን ለኛ የማያገለግል ከሆነ ለምን ወስደነውም ተጠቅመንበት አገልግሎት ላይ እቃው ካልዋለልን ምንም ትርጉም ስለሌለው ያለን አማራጭ ምንድነው? እቃ አፈሩን አይተን ጥራቱን ጠብቀን ልክ ማኛ ጤፍ እንደምንመርጠው ሁሉ ጭቃውንም እንደዛው መርጠን ነው የምንረከበው ማለት ነው።
ሁለት አይነት አፈር እያየሁ ነው።
ያኛው ደግሞ ደንባቄ ይባላል። ከክፍለ ሀገር ነው የሚመጣው ይሄ ማለት ነው። ደንባቄ ነው የሚባለው። ከክፍለ ሀገር የሚመጣ ነው። ፊቼ ከሚባል ሀገር ከሰላሌ የሚመጣ ነው። በዛ መንገድ ነው የምንጠቀመው። አሁን ይሄ ሲደርቅ ነው።
ይሄ ለመቀቀል ነው ያልሽኝ አይደል?
ሲደርቅ ሲቦካ ገና ይሄ ደርቆ ውሃ ውስጥ ይከተታል።
ይደርቅና ውሃ ውስጥ ይከተታል።
ደርቆ ሲደርቅ በደንብ ሲደርቅ ሲወጣለት ውሃ ውስጥ ተከቶ ይርሳል። ከራሰ በኋላ እንደገና መልሶ ደግሞ ወጥቶ አሉ ልጆቻችን እዛ ገብተን እናየዋለን። ይታሻል። እንደ በሷ ፈርፍረው በጣም ብዙ process ነው ያለው። ዝም ብሎ የሚሰራ ስራ አይደለም።
አይደለም።
አዎ ገና እንደዚህ መድቀቅ አለበት።
መጨረሻ እኛ ሸክላዎችን አምረው ተውበው ምናምን ስናያቸው ቀላልና
አዎ ነው። አዎ አዎ በጣም አስቸጋሪ ስራ፣ በጣም ከባድ፣ ቀለል አድርገን ስናየው ነው እንጂ ቀላል መስሎ የሚታየን በጣም የሚከብደን ስራ፣ በጣም አስቸጋሪ የሆነ ነገር ነውና የሸክላ ስራ ብዙ ሂደት አለው። በአንድ ጊዜ የሚያልቅ በአንድ ጊዜ ወደ ገበያ ላይ የሚወጣ ነገር አይደለም።
አሁን ወዴት ነው የምንሄደው? እዚህ ጋር አሁን አፈር ከመኪና የመጣውን አፈር ነው ያየነው አይደል?
አሁን እዚህ ጋር ይሄ የመጣውን አፈር አይተናል። ከዛ ሂደቱ ምንድነው? ማር ጭቃ ማሻ ቤት ሄዶ ጭቃ ተርሶ እንዴት እንደሚታሽ እናያለን ማለት ነው።
ስለዚህ ወደዛ ነው የምንሄደው።
ወደዛ ነው የምንሄደው። እዚህ ቦታ ላይ ለመድረስ በጣም ብዙ ሂደት አለው። ዝም ብሎ በአንድ ጊዜ የመጣ አይደለም። እዚህ ጋር ያለው ሂደትና እዛ ጋር ሄዶ አሉ በጉልበት ሰራተኞች። ቅድሚያ ይሄ በወንፊት ይነፋል። ንጹህና ቆሻሻው ይለያል። ይሄን አሁን ውስጥ አለ እዛ ማምረቻ ክፍል እንዴት እንደሚነፋ እንዴት እንደሚሆን ሂደት አለው። ይሄ አሁን መጣራት አለበት። እዚህ ጋር አሁን ይሄ የምታየው ልክ እንደዚች ብን ያለችው ነገር መምጣት አለባት። ንጹህ ነገር ነው መሆን ያለባት። ቆሻሻ ነገር ምንም አይነት መጠቀም የለብንም። በዛ ሂደት ነው ንጹህ መሆን አለበት።
ንጹህ መሆን አለበት።
302 ሴት አለ። 302 ሴት ሰራተኛ ብቻ ነው። ዋና ሸክለኛ አምራቹ ነው 302 ሴት። ከዛ በስራችን ደግሞ ወደ 200 ምናምን አጋዦች ረዳቶች አሉ።
አፈሩም ያመጡታል።
አፈሩን ከሚያመጡት ውጪ እዚህ ግቢ ውስጥ የሚሰሩ አዳጓሽ የሚባሉት፣ ጭቃ የሚያቦኩት፣ የሚያግዙልን፣ ወደኛ ጋር የሚያመጡ ኩበት እንጨት የሚያቀርቡልን እነሱ አጠቃላይ ወደ 500 ምናምን ነው የምንሆነው ጠቅላላ ሴቱ ማለት ነው። ከዛ ውስጥ ውስን ወንድ ነው ያለው።
ግቢውም ብዙ ነው።
ያው በእግራቸው የወንዶች ስራ በእግራቸው ጭቃውን የወንዶች ስራ ስለሆነ በዛ መንገድ ነው የምንሄድበት።
ጉልበት የሚጠይቁ
ጉልበት የሚጠይቅ ስራ ነው። በጣም ስራ በጣም ከባድ ስራ። ቅድሚያ ወደዚህ ነው የምንሄደው። ደህና አደራችሁ። ቅድሚያ ወደዚህ ነው የምንሄደው። ይሄ አሁን እዛ ጋር ደርቆ ስናሰጣው የነበረው ጭቃ ይመጣና እዚህ ውስጥ እዛ ጋር አይተሸዋል፣ ጠጠር ነው።
ጠጠር ነው።
አሁን እዚህ ውስጥ ውሃ እየተደረገበት በውሃ እየራሰ ነው ያለው። ይሄ እንደዚህ መነፋት አለበት። ንጹህና ቆሻሻውን ለመለየት ነው ይሄን የምንጠቀመው ማለት ነው። ይሄን ስንጠቀም አሁን ቆሻሻው ወጥቶ ንጹህ ነገር እዚህ ጋር ቀርቷል።
እንደ እህል ነው ማለት ነው።
እንደ እህል ነው፣ ንጹህ ነገር ነው። በቃ እዛ ጋር ንጹህ ነገር ካልሆነ መጠቀም አንችልም። ሸክላው የመሰበር እድሉ በጣም ሰፊ ነው የሚሆነው። ከዛ እዚህ ጋር ጭቃውን አሁን ይኸው እንደዚህ አሁን ይሄ እዛ ጋር እንደዛ አድርገውታል። መጀመሪያ በእጅ ነው የሚፈረፈረው ልክ እንደ በሶ። ከዛ በኋላ ነው መጥቶ እዚህ ጋር አሁን እየረገጡት እያሹት ነው ያሉት። ይሄ ሲታሽ እንደዚህ ሲሆን እዛ ጋር ስናሰጣው የነበረው አሁን እኛ በድሮ ነው እያሳየሁሽ ያለሁት እንጂ በአሁኑ በዘመናዊነቱ አይደለም። ዘመናዊውማ ያው በወንድሞቻችን በእግራቸው እየረገጡት ነው ያለው። አዎ እያገዙን ነው። አሁን ቴክኖሎጂ ተጨምሮበት ወፍጮ አለን። በወፍጮ ነው የምንፈጨው ገሉን። ድሮ ወቅጠን ነው ጭቃውን ተሸክመን አግዘን ነው። እሱ ነገር አሁን ተቀርፎልናል፣ እግዚአብሔር ይመስገን። 50%ቱ የለም ማለት ይቻላል። ስለዚህ በዚህ መንገድ አሁን ይሄንን እንደዚህ እያረግን እየጠቀለልን ግዴታ እንደዚህ መጠቅለል አለበት። እጃችንን እንዲለቀን ደግሞ
ምን ይደረጋል?
እጅ እንዳይዝ ውሃ ይነካል። ደንባቂው መነስነስ ይኖርብናል። ድርቅ ያለ ነገር ቆንጆ እንዲሆንልን ጭቃው እዛ ጋር ያሳየሁሽን እዚህ ጋር የነፋሁትን ማለት ነው። እንደዚህ እየተደረገ ሂደቱን እንሄዳለን ማለት ነው። ከዛ በእንደዚህ አይነት ሁኔታ ጨርሰን ይሄንን እናነሳለን ማለት ነው። በደንብ መቡካት አለበት፣ በደንብ መታሸት አለበት። ከተቻለ አቅሙ ካለሽ ገዝተሽ ቢቀመጥ ደግሞ የበለጠ እየቦካ እያማረ ልክ እንጀራ ሲቦካ እንደሚያምረው ሁሉ እንዲየቦካ እያማረ ቢሄድ የበለጠ ለሸክላውም ውበት ለሁሉም ነገር ጠቃሚ ይሆነናል ማለት ነው። እየቆየ ሲሄድ ይሄኛው ነገር ግን ግዴታ በቃ እዚህ ላይ የሚደረግ ቅድም እንትኑ ላይ ስላላስገባው ድጋሚ ላስገባለት። ይሄ ግዴታ እዚህ ላይ የምናረገው ነገር ነው። ይሄ እንደዚህ መደረግ አለበት። ይሄ ለምንድን ነው እንደዚህ የምናደርገው? ቆሻሻውን ለመለየት ነው። እዚህ ጋር ያሉ ቆሻሻዎች እዚህ ውስጥ ከገቡ ለሸክላው አደጋ አለ፣ ይሰብርብናል፣ ጥሩ አይሆንም፣ ይሰበራል። ለእኛም ለስራችን እንቅፋት ነው የሚሆነው። እጃችን ላይ እንዲህ በጥፍራችን አይደል ወደ ላይ የምንቧጥጠው፣ እሱም በኋላ ሳይሻለሁ። በዛ መንገድ በጣም ከባድ ይሆንብናል ማለት ነው። አሁን ይሄንን እጃችንን ለማዳረቅ ስንፈልግ ይሄንን ነክተን እንደዚህ ስናደርገው የለቀ ብዙ ነገር መሆን ይችላል። እዚህ ቦታ ነው የሚቦካው። አይ ነው እዚህ ነው የሚቦካው። ከዚህ ተቦክቶ እንገዛለን፣ ገዝተን ነው የምንጠቀመው እንጂ ዝም ብለን የምንጠቀመው ነገር አይደለም።
በኪሎ ነው የምትገዛው?
በኪሎ ነው የምንገዛው። ቅድም ያመጣነውን ጭቃ በዚህ መልኩ እንደዚህ እንዲሆንልን እየተጠቀምንበት ነው ማለት ነው። ከዛ ጋር የጨረስነው ነገር ይሄን ያህል እየሄደ ነው።
ዝም ብለሽ እያሰፋሽ ነው የምትሄጂው በእጅሽ?
ወደ ላይ ነው የምልከው። አዎ፣ እንደሱ ሳይሆን ከዚህ ከውስጡ መጀመሪያ ውስጡን ይሄንን ውፍረቱን ስስና ወፍራምነቱን ትቀንሻለሽ። ከዛ ይሄው
እኔ የምልሽ መቼ ነው የጀመርሽው ሸክላ?
እኔ የቆየውኝ በልጅነቴ ነው የጀመርኩት። የ14 ዓመት ልጅ ሆኜ ነው የጀመርኩት።
የ14 ዓመት ልጅ ሆነሽ ከማን ተማርሽ?
ከእናቴ።
ከእናትሽ።
አዎ።
የሸክላ ስራ ከቤተሰብ ነው ጥበቡ የሚወረሰው?
አዎ፣ ከቤተሰብ ትወርሻለሽ፣ በማየት ትወርሻለሽ፣ ትሰሪዋለሽ። ማለት ይሄ የቅብብሎሽ ስራ ነው። አዎ።
የቅብብሎሽ ስራ። ስለዚህ በ14 ዓመትሽ ጀምሮ እየሰራሽ ለውጡስ ምን እንዴት ታይዋለሽ?
እየሰራሁኝ ነው።
አሁን አንቺ በጀመርሽበት ጊዜ በልጅነትሽ እንግዲህ የአንቺ ቤተሰቦች ሲሰሩበት ከነበረው አሁን የሸክላ ስራ ምን ደረጃ ላይ ደርሷል ብለሽ ታስቢያለሽ?
ለውጡ ሙሉ በሙሉ ተሽሏል ብዬ ባልል 50% ቀንሷል። 50% ለምን እኛ በምንሰራበት እኔ ስጀምር ሸክላ ስራን ጭቃውን ሄደን ተሸክመን አምጥተን ከዛ ቤት ውስጥ ይዘን መተን ገል ወቅጠን አሽተን ነበር የምንሰራው። አሁን ግን ያ ነገር ተቀርፏል። ልክ እዛ አሁን እዛ ምርት ክፍል እዛ ጭቃ ክፍል ወስጄ እንዳሳየውሽ በሰራተኛ ነው የሚሰራው። ገሉ በወፍጮ ነው የሚፈጨው። ያለቀለትን ገሉ እኛ በመውቀጥ ነበር የምንሰራ የነበረው። ግን አሁን ያ ነገር ቀርቶልን ያለው እንደዚህ ያለቀለትን ነገር ገዝተን ነው እየሰራን ያለነው። እኔ ጋር ያለውን ሙያ ለዛችኛዋ ማካፈል፣ እዛች ጋር ያለውን ሙያ ወደ እኔ ማምጣት፣ የሚባል ነገር አለና በዛ መንገድ ነው እየሰራንበት ያለ ነው። እንደዛ ነው የምንሰራው። ስለዚህ ከኔ የተሻለ የምትሰራ ሴት ለኔ ሀሳቧን እንድታካፍለኝና እንድሰራ እንዲረዳኝ ታደርገኛለች ማለት ነው። እንግዲህ ቤቴ ልጆቼን አስተካክዬ ቤቴ ውስጥ ያለውን ነገር ሸፍኜ፣ ቤት ሰው የለኝም፣ ራሴ ነኝ ሁሉ ነገር የምሸፍነው። እሱን ሸፍኜ መጥቼ ከዛ በኋላ እዚህ ያለውን አቅሜ የፈቀደውን 5ም 10ም እሰራለሁ።
10 ምን?
የተለያዩ ነገሮች ስለምሰራ ነው። አሁን በውል ይሄ ነው ብዬ ማለት አልችልም። ለምን ጀበናም ስታዘዝ ጀበና እሰራለሁ፣ ድስት ስታዘዝ ድስት እሰራለሁ፣ ጌጣጌጦች ስታዘዝ ጌጣጌጦች እሰራለሁ። የተለያዩ ነገሮች ስለምሰራ ይሄ ነው ብዬ በትዕዛዝ ነው የምሰራው።
በትዕዛዝ ነው የምትሰሪው?
ለነጋዴ የሚሰራ አለ፣ ጀበና ብቻ የሚሰራ አለ፣ ጊርጊራ ብቻ የሚሰራ አለ። እነሱ አሁን ነጋዴ ነው የሚያሰራቸው። እንደዚህ የተለያዩ አካላቶችን አግኝተው የመስራት እድሉ ጠባብ ነው ለነሱ። 10 ትንንሽ ነገሮች ከሆኑ እስከ 10፣ ትልልቅም ነገሮች ከሆኑ ከዛ በታች። ለምስራቸው በጣም አስቸጋሪ ባንድ የሚጠናቀቁ ነገሮች ስላልሆኑ ትልልቅ ነገሮች በዛ መንገድ።
ስንት ቀን ይጨርሳል? አሁን ይሄ የቡና ነው አይደለ? የቡና ጀበና ለመስራት ስንት ቀን ነው የሚጨርስባቸው?
ይሄ የቡና ጀበና ነው። አሁን ለምሳሌ ዛሬ ይሄንን ከታች ያለውን ነገር ብሰራ ነገ አንገቱ፣ ጆሮ፣ ፍንጩ ባንድ የሚጠናቀቅ አይደለም።
ቀስ እያለ ነው የሚሄደው።
ቀስ እያለ ነው። ካልደረቀ የመሰበር እድሉ ሰፊ ነው። ጭቃ በምንጭንበት ሰዓት አሁን ይሄንን ጀበና ስደረጀው አንገቱን ለመትከል ግዴታ ይሄ መድረቅ አለበት። ሌላ ጭቃ ነው አድቦልቡዬ እዚህ ላይ የማስቀምጠው። ስለዚህ ያመቻል ስላለበት በአንድ ቀን የሚጠናቀቅ አይደለም። የጀበና ስራ በጣም ከባድ ስራ ነው።
እኔ የምልሽ ምን እየሰራሁ ነው ግን?
አሁን አንቺ እንግዲህ ወደ ድስት እየቀየርሽው ነው። እኔ ቡናውን ከቻልኩኝ አንቺ ወጡን።
ግን አንድ ሰው ለመማር ምን ያክል ጊዜ ይጨርስበታል? አሁን እኔ
እንዳቀባበልሽ ነው። ውስጥሽ አቀባበልሽ ይወስነዋል። ቶሎ ተቀብሎ በሳምንት ጊዜ ውስጥም ስልጠና ወስዶ የሚሰራ ሰው አለ። ሁሌ ደግሞ እየሰራው የማይገባውና ለመስራት መቀበል የማይችል በጣም ብዙ አለ። ወዴት አሁን አንቺ 2 ቀን 3 ቀን ብታይ በደንብ ትሰሪያለሽ ብዬ ነው የምገምተው።
ከአጀማመሬ
ካጀማመርሽ አያያዝሽ ያለው ነገር በጣም አሪፍ ነገር ነው። ቤት አሁን 302 ሴት አለ ብዬሻለሁ። 302ቱም ሴት አንድ አይነት ነገር አይደለም የሚሰራው። ይበልጡ ግን ጀበና ሰራተኛ ነው፣ ድስት ሰራተኛ ነው። በይበልጥ በይበልጥ ጀበና ሰራተኛ ነው የሚበዛው። የዛ ሁሉ ምርት የነበሩ ደንበኞች መጥተው የነበሩ ነጋዴዎች መጥተው እንደዚህ እያሰሩ የክፍለ ሀገሩም ወደ ክፍለ ሀገር ይጭናል፣ መርካቶም የሚጭነው ወደ መርካቶ ይጭናል። በተለያዩ የገበያ ማዕከላቶች የሚወስዱ ይወስዳሉ ማለት ነው። ያው እንደ ሰው እንደ አቅሙ እንዳመራረቱ አቅም ያላት 50ም ልታመርት ትችላለች። አቅም የሌላት 20ም 30ም በሳምንት ልታደርስ። እንደዚህ አየሩ ደግሞ ቀዝቃዛ ሲሆን ለኛ አሁን የሚከብደው አየሩ ሲቀዘቅዝ ነው። ፀሐይ ከሌለ ይሄ ምርት አሁን ወደ ፀሐይ ወጥቶ ካልደረቀ ግዴታ 15 ቀን መጠበቅ አለባት ማለት ነው።
በፀሐይ ነው የሚደርቀው መጀመሪያ።
ፀሐይ ነው የሚያደርቀው መጀመሪያ።
ተመልካቾቻችን እየተከታተላችሁት የምትገኙት ዱካን ነው። ዛሬ ደግሞ ወደ እናንተ እያደረስን የሚገኘው ቀጨኔ አካባቢ የሚገኘውን የንስራ የሸክላ ስራ ማህበርን ነው። እንግዲህ እስከ መጨረሻው አብራችሁ ሁኑ። እንደዚህ እንደምትመለከቷቸው እናቶች በጣም በብዛት በጋራ አብረው እየሰሩ እየተጋገዙ እየተመለከትን ነው የምንገኘው። አሁን እንግዲህ ቀደም ብሎ ጭቃ አብኩተን ከዛ በኋላ እንግዲህ እኔ ያው እንደምትመለከቱት በዚህ መልኩ ነው ያቆምኩት። ግን እሷ ያው ጥበቧ ይቀጥላል። የሚያምር ምንድነው እየሰራች የምትገኝ የሚያምር ጀበና ትሰራለች ማለት ነው።
ጀበና
አሁንም አብራችሁን ቆዩ።
በብርጭቆ ወረቀት ነው አሁን እያለሰለስን እያሳመርን ያለ ነው።
በብርጭቆ ወረቀት እንዲጸዳ
እንዲጸዳ ነው ቆሻሻ ምናምን እጃችን ያረፈበት ነገሮች እንዲጸዱና ከዛ በኋላ ደግሞ ቦረቦር የሚባል አለ። በሱ እንቀባውና እንዴት እንደሚዋብ እንዴት እንደሚያምር እናየዋለን ማለት ነው።
ተመልካቾቻችን እንግዲህ ቀደም ብሎ በብርጭቆ ወረቀት የቀሩ አፈርና አላስፈላጊ ለእቃው የማያስፈልጉ ነገሮችን በደንብ ጽድት ከተደረጉ በኋላ አሁን ደግሞ ለዓይናችን ማራኪና የበለጠ ውበት እንዲሰጧቸው ቦረቦር በሚባል ነገር ደግሞ በዚህ መልኩ ይቀባሉ ማለት ነው። በአጠቃላይ እዚህ ቦታ ላይ የተመለከትኩት ነገር ገበያ ላይ የምንመለከታቸው የተለያዩ የሸክላ ውጤቶች በጣም ደረጃቸውን ጠብቀው በብዙ አይነት ሂደት አልፈው መጨረሻ ላይ እኛ እንመለከታቸዋለን። እንግዲህ የኢትዮጵያ እናቶች በጣም ጎበዞች፣ የራሳቸውን ፈጠራና ብልሃት በታከለ መልኩ የሀገራቸውን ባህልና ውበት ጠብቀው ለትውልድ እያስተላለፉ ከዛ በተጨማሪ ደግሞ ራሳቸውን ችለው ቤተሰቦቻቸውን የሚያግዙበት አይደለ? በዚህ ስራ ልጆቻቸውን የሚያስተምሩበት ነው። በጣም ደስ ይላል። ሶስት ልጆች አሉ ብለሽኛል ቀደም ብሎ። ተማሪዎች ናቸው?
ተማሪዎች ናቸው።
የስንተኛ ክፍል የስንተኛ ክፍል ናቸው?
የ10ኛ ክፍል እና የስድስተኛ ክፍል እና ገና KG ተማሪ ሴት ልጅ አለች።
ደስ ይላል። ስለዚህ በዚሁ ነው ቤተሰቦቻችሁን ትደግፉበታላችሁ በደንብ በሚገባ ራሳችሁን ትመሩበታላችሁ።
በዚሁ ነው።
ከዛ በዚህ ከቀባን በኋላ ምን ያክል ነው የምትቀቢው? ዝም ብዬ
እናሸዋለን፣ ውስጡንም ውጪውንም። አዎ።
አላወቅኩም ነበር። ከላይ ነው።
ውስጡንም፣ አዎ፣ ውስጡም።
በዚህ መታሸቱ ስለምንድን ነው የሚጠቅመው? ከውበት በተጨማሪ?
ለስላሳ እንዲሆን፣ አዎ፣ ሻካራ እንዳይሆን በጣም ጥንቃቄ ያለው። አዎ።
ስልጠና ትወስዳላችሁ?
አዎ፣ ስልጠና ከኛ የተሻለ ሙያ ያለው ሰው ካለ የእሱን ለመጋራት እንወስዳለን።
እርስ በርሳችሁ ነው ከሌላ ቦታ?
ከሌላ ቦታዎች መምህሮች ይመጣሉ። እዚሁም ከኔ የተሻለ ሙያ ያለው ሰው ካለ ከዛ ከሰው ልምዱን ለመጋራት እንዲያሳየኝ እፈልጋለሁ።
ስለዚህ እርስ በርሳችሁ ጊዜ ስልጠና ታደርጋላችሁ።
እርስ በርሳችንም አዎ። ይሄን መስሏል እንግዲህ የጨረስነው ነገር። ያንቺም እስቲ ሞክሪያት እስቲ እንደዚህ።
በዚህ እያንዳንዱ እዚህ ያለው እያንዳንዱ material ለሸክላው የየራሱ ውበት
የየራሱ ውበት ለየራሱ ማሳመሪያ እየሰጠው ነው የሚሄደው።
እየሰጠው ነው የሚሄደው።
ሁሉም ነገር ሁሉም መሳሪያዎች ራሳቸውን የቻሉ ማስተካከያ፣ ማሳመሪያ፣ ማስዋቢያ ናቸው ማለት ነው።
ባንቺ ቀንቼ ነበር የኔም
ይኸው ያንቺም እንደዚህ ሆነልሽ።
ተመልካቾቻችን እንግዲህ በዚህ መልኩ አምራለች ማለት ነው። አሁን ይዘን ይህንን ደግሞ ወደ ማቃጠያ ክፍል እንሄዳለን ማለት ነው።
ከመቃጠሉ በፊት እዚህ ቆጡ ላይ ይደረግና እንደዚህ ጭስ እንዲጨስበት እናደርጋለን። ከጨሰበት በኋላ ይሄን ጭስ የምናጨሰው ለምንድን ነው? ቅዝቃዜ አለው ሸክላው። በቅዝቃዜ መሀል ላይ እዚህ ውስጥ ወስደን ብንጨምረው የመሰበር እድሉ በጣም ሰፊ ነው የሚሆነውና እንዳይሰበርብን ለኛም ጉዳት እንዳይሆን ለተጠቃሚም አጭር አገልግሎት እንዳይሰጥ ለረጅም ጊዜ አገልግሎት እንዲኖረው እዛ ጋር ሰቅለን ያ ከጨሰበት በደንብ ከነደደበት በኋላ ወደ ማቃጠያ ወስደን እንጨምረዋለን ማለት ነው። አሁን የመስቀል ሂደት ነው የምንሄደው። ልሰቅል እወጣለሁ። ጠጥርልን እሳት ማግኘት አለበት ማለት ነው። አሁን እሳቱ እንደዚህ እየጨሰበት ነው። ይሄ ሲያልቅ ይሄ ተቃጥሎበት ሲወጣ አይቼ በደንብ ከጠጠረልኝ እጨምረዋለሁ። ካልሆነ ግን ሌላ ሰው እንዲተኩስልኝ እህቶቼን ጠይቄ እዚህ ቦታ ላይ አንድ ዱሊ ብዬ አንድ ደውልኝ ወይም ራሴ አንድ እጄ የምፈልግበት ደረጃ ላይ ሲደርስ ወደዚህ ቦታ ላይ አምጥቼ አቃጥለዋለሁ ማለት ነው። በአንድ ጊዜ እስከ 20 እስከ 25 ያለቃ ትንንሾች ከሆኑ እስከ 25 እናቃጥላለን። ትልልቅ ከሆነ ግን ከ5 ከ6 በላይ ማድረግ አንችልም። ጀበና ከሆነ ከ25 እስከ 30 ባለው ማቃጠል ይቻላል ማለት ነው። ጭሱ እንግዲህ ምንም አማራጭ ስለሌለን ነው ችለን እየሰራ ነው ያለነው። ጭሱ በጣም ከባድ፣ በጣም አስቸጋሪ፣ ለጤና የሚያውክ ከኛም አልፎ ልጆቻችንን የሚጎዳ፣ እኛ ስንኖር ነው ልጆቻችን ሊኖሩ የሚችሉት። እኛ በሌለንበት ልጆቻችንን ማሳደግ አንችልም፣ ቤተሰብ መምራት አንችልም፣ ህይወት ሊቀጥል አይችልም። ሲቀጥል ደግሞ ይሄ ምርት እኛ እዚህ ጋር አደጋ ላይ ከወደቅን እኛ ከሞትን ቀጣይ አይደለም ይሄ ስራ ከትውልድ ትውልድ ማስተላለፍ ያለብን ነገር ነው። ትውልድ የሚተላለፍ ነው።
ትውልዶች ማግኘት የሚችሉት ነገ ሌላ ተረካቢ የሚኖረው እኛ ከቤተሰብ ተረክበን እንደምንሰራው ሁሉ ሌላ ትውልድ ደግሞ ተረክቦት እንዲሰራ ማድረግ ግድ ይለናልና ጭሱ ለኛ በጣም አደጋ ነው። ባህልን ሳይለቅ ወጉንም ሳይለቅ ግን ዘመናዊነትም የታከለበት ቢሆን በጣም ከኛ የባሱ የደካማ እናቶች ናቸው እዚህ ቦታ ላይ ገብተውም የሚሰሩት። በመጦሪያቸው ሰዓት ላይ እዚህ ቦታ ላይ ተገኝተው እየሰሩ ያሉ እናቶች አሉና እነሱንም የሚረዳ የሚያግዝ ነገር ቢኖረው መልካም ነው ብዬ አስባለሁ። እንደው የሚመለከተው አካል የመንግስትም አካል ሆነ ረጂ ተቋማቶች እንደዚህ አንዳንድ ባለሀብቶች አይዟችሁ ከጎናችሁ ነን ይሉናል። ግን ከወሬ ያለፈ በተግባር ቢያደርጉልን በጣም ደስተኞች ነን። ማጥቆር ሂደት እየሄድኩኝ ነው።
ወጣ አይደል? ከወጣ በኋላ በዚህ አፈር ነው።
አልብሺ እንደዚህ እንደዚህ አዎ በእጅሽ ነው።
እስኪ በእጄ ማድረስ እችላለሁ?
አዎ በእጅሽ ነው። እዚህ ከዚህ ካለቀ ወደ ሽያጭ ክፍል ነው የምንሄደው። በኋላ ወደ ሽያጭ ክፍል ነው እየገባን ያለነው። እንግዲህ ቤታችን ይሄን ይመስላል። የተለያዩ ምርቶችን የተለያዩ የሸክላ አይነቶችን እዚህ ቤት ውስጥ እናገኛለን ማለት ነው። ጅምሩ ከጀበና አይደለ? ስለዚህ ከጀበና ጀምረን ያለውን ነገር እናያለን ማለት ነው። እዚህ አሁን የተለያዩ የጀበና አይነቶች የተለያዩ እናቶች የሰሯቸው ጀበናዎች ናቸው እዚህ ቦታ ላይ ያሉት። እንደዚህ አምረው ተውበው ለገበያ ቀርበዋል ማለት ነው። የሚፈልግ ሰው በጅምላም ይሁን በችርቻሮ
አንዱ ዋጋው ስንት ነው?
የአንዱ ዋጋ እስከ 200 ብር ድረስ፣ እስከ 150 እስከ 200 ይለያያል እንደየሰው ስራ። 100 ብር አለ፣ 200 ብር አለ፣ ከዛ በታችም የሚሰራ አለ ማለት ነው የሚሸጥ። የሸክላ አይነቶች የተለያዩ ናቸው። እነዚህ አሁን የላዛኛ oven ውስጥ መግባት የሚችሉ ናቸው። ላዛኛ ይሰራባቸዋል። ፓስታ ፉርኖ፣ የተለያዩ ነገሮች መስራት እንችላለን። የአረቄ መጠጫ መለኪያዎች እነዚህ ናቸው። የምናውቀው በብርጭቆ ነው፣ ግን እነዚህ በሸክላ ተሰርተው በሸክላ ናቸው። በጣም ነው የሚያምሩት። በጣም ውብ የሆኑ የተጠጣባቸው እናረግበታለን። ምን ችግር አለ? ሸክላ የማይመስል ነገር በጣም ያምራል።
ሸክላ አይመስልም።
ሸክላ አይመስልም። በጣም የሚያምር ፕሮግራም ሲኖር ለድግስ ሩዝ ማቅረቢያ፣ ሰላጣ ማቅረቢያ፣ የፈለግሽውን ነገር ብትጠቀሚበት የምትጠቀሚበት የሚያምር የ fruit ማቅረቢያ ብለን ነው እኛ የምንሸጠው።
መልኩ ራሱ
መልኩ ራሱ ያምራል። ጉራማይኔ ነው ያደረግነው። ጥቁርም አይደል ቀይም አይደል፣ ግን ጉራማይኔ የሆነ ነው። ጭልፋ አለ፣ ወጥ ማውጫ እንደዚህ አሉ። በተለያየ color በቀይ በጥቁር የምንፈልገው ነገር በሸክላ አለን ማለት ነው።
ገበያ ላይ በብዛት አይገኝም
አይገኝም። እዚህ ብቻ ነው ትዕዛዝ ነው የምንሰራው። ግን አጋጣሚ ሆኖ ደግሞ እዚህም ሰርተን እናስገባና እንሰራለን ማለት ነው። በአሁኑ ምናልባት ብዙም ላይታወቅ ይችላል። ድሮ ደቅ የሚባል እናቶቻችን በቋንጣ ፍርፍር ተሰርቶ የሚቀርብበት በጣም የሚያምር የሚጣፍጥ ፍርፍር የምናቀርብበት ደቅ የሚባል አልዛም ደግሞ የገንፎ ማቅረቢያ ይሆናል። ቡና መቁለያ ብንፈልግ፣ ስጋ መጥበሻ ብንፈልግ የምንጠቀምባቸው በጣም ለቡናም የሚያሳምሩ የስጋ ጥብስም የሚያሳምሩ የሚያጣፍጡ መጥበሻዎች ናቸው እነዚህ። አዋዜ ሚጥሚጣ በአንድ ላይ ሴቱ ሆኖ ቁጭ የሚደረግ ስንፈልግ ከዛ ላይ መጠቀም የምንችል ለፕሮግራምም ለተለያዩ ነገሮች የምንጠቀምባቸው የአይነት ማቅረቢያዎች ተብለው ይጠራሉ። በትልቅም በትንሽም አላቸው ማለት ነው።
እዚህ ጋር የአይነት ማቅረቢያው ደግሞ በትልቁ እንደዚህ አምሮ ተውቦ አለ ማለት ነው። አዎ፣ በጣም የሚያምር በጣም ደስ የሚል ነው ያለው።
ስለዚህ የተለያዩ
ምግቦችን ለማቅረብ አሁን እንደዚህ ብዛት ቤተሰብ ላልሆነ አይነት አራት አይነት አምስት አይነት አድርገን የምናቀርብባቸው የአይነት ማቅረቢያዎች ናቸው። ከስር ማንደድ እንችላለን። ፍሩት ማቅረቢያነት እንጠቀመዋለን። የተለያዩ ጌጣጌጦች ይቀመጥበታል።
ይሄ በጣም ነው
ከነ ውበቱ ነው የተሰራው። በቀይ አለው፣ በጥቁር አለው። በጥቁሩም ይሄን ይመስላል። ቅርጽ ናቸው እዚህ ጋር። እነዚህ አሁን ለምንፈልጋቸው ቤት ማስዋቢያ፣ ቤት ማስጌጫ የምንጠቀምባቸው ጌጦች ናቸው ማለት ነው። ግሊሮች ናቸው። በብረት ከሚጠበሱት ይልቅ በዚህ ጣዕማቸው ሳይቀይር በሚጣፍጥ ቃና የሚቆዩ ግሊር ስጋ መጥበሻ ናቸው። ያልነበሩ ግን ለየት ያሉ በእንስራ መልክ የተሰሩ ጌጥም ከሰል ማንደጃም ማድረግ የምንችላቸው ናቸው። በዚህ መልክ አሁን ወንፊቱ ነው፣ ከሰል ነው። ከሰል ቆጣቢ፣ እሳት ማውጫ በዚህ ጋር አለው። ከሰል ምድጃነቱን ስንጨርስ ራሱ ጌጥ መጠቀም እንችላለን። ይሄንን ቤት ውስጥ የተለያዩ ቅርጽ የተለያዩ ዲዛይን ያላቸው የሻማ ማብሪያ፣ በጣም ሻማ ሲበራባቸው የሚያምሩ፣ አምፖልን መጠቀም ብንፈልግ ገመዱን ከማስቀመጫው ስር አድርገን አምፖል ብናደርግበት የትራስጌ መብራት የሚሆን የሚያምር እቃ አለን። እነዚህ የሻማዎች ትንንሽ ሻማዎች የሚበሩበት፣ ከላይ ደግሞ ሽቶ የሚባል አለ፣ በሽቶ የሚቀመም ጭስ፣ እሱ እዚህ ጋር ሲደረግ የዚህ ሙቀት ይሄኛውን የሚያቀልጥበትና ሽታ እንዲያመጣ የሚያምር ነገር አድርጎ የሚሰጥ። እነዚህም እንደዚሁ የሻማ ማብሪያዎች ናቸው የተለያዩ። አመሰግነው አብሬሽችሁ ስለዋልኩኝ ይሄን የመሰለ ውሎ አብረን ስላሳለፈን በጣም ደስተኛ ነኝ። አመሰግናለሁ።
አይየኛም እጅግ አድርገን እናመሰግናለን። ስንመጣ እንግዲህ ልንሰራ ነው ስንል ስለተባበራችሁን፣ አንቺ ደግሞ ከመጀመሪያው እስከ መጨረሻው ከኛ ጋር ሆነሽ ጊዜሽን እንዲሁም ደግሞ በአጠቃላይ ስለ ስራችሁ ስላሳየሽን ለተመልካቾቻችንም ስላስጎበኘሽ እጅግ አድርጌ አመሰግናለሁ። እንግዲህ በርቱ፣ በጣም ጎበዞች ናችሁ፣ ጠንካሮች ናችሁ። ከዚህም በላይ መስራት ትችላላችሁ። አብረሽን ስለነበርሽ እጅግ አድርገን እናመሰግናለን። መልካም ቀን።
እሺ፣ አመሰግናለሁ። መልካም ቀን፣ መልካም የስራ ውሎ ይሁንላችሁ።
ተመልካቾቻችን እንግዲህ የዛሬው የዱካ ፕሮግራማችንም በእንስራ የሸክላ ስራ ማህበር የነበረን ቆይታ ይህን ይመስል ነበር። እናንተ ግን መጥታችሁ ጎብኙ፣ ግዙ። ለዛሬ አብራችሁን ስለነበራችሁ አብራችሁን ስለተጓዛችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።